በቀን ልንገር፣ ፈንዲሻን በሚመለከት አንድ ከረጢት ያልቃል። 20 kg የሚይዝ like ከአርጀንቲና ምናምን የሚመጣ ነው ፈንዲሻው። አንድ ከረጢት ያልቃል። አንዳንዴ የምገልጻት ነገር አለች። ወርቅን ይዘህ ገብቶሃል፣ በዳቦ ዋጋ እየሸጥክም ወርቅን አልፎ አልፎ በሚመጣ አድናቂ ብቻ ወርቅነቱን ነግሮ ይሄዳል። ይኸውልህ ፍሪጅ የገዛ ነው፣ በቃ ዕቃ ያሟላ ነው፣ ራሱ እየሰራ ነው። የነማዘርን ብር መልሰም ማለት ነው። ከዛ በቃ እንደዛ በምንጓጓበት ወቅት ኮሮና መጣና ተራርቃችሁ ተቀምጡ ምናምን ሲባል የለ አንድ ወንበር ታስቀምጣለህ፣ አንድ ወንበር ትገለብጥና ሰው እንዳይቀመጥበት። የሚታጠበው ሲኒ ማጠቢያ ሳፋ ነገር ገዝተናል። በቃ ሁሉ ነገር ይሄ one man show በለው በቃ።
ሁሉ በአንድ።
የምሬን እኮ ነው የምልህ። እዛው ነው የሚቆላው፣ እዛው ነው የሚፈጨው ምናምን። እና ምን እንዳደረጉ ታውቃለህ? ከኋላ በር አለው ኮንቴነሩ ወደ እነሱ ግቢ የሚያስገባ። እሷን ከልለው ወደኋላ የሆነ ካሬ ሜትር ወደ 6 ካሬ ሜትር የምትሆን 2 በ3 አይነት አርጅተዋል ብያለሁ፣ ግን ጠንካራ ብርቱ ሰው ናቸው። እጃቸውን እየመቱ ሰሩልን በቆርቆሮ shed ቤት ከኋላችን 2 በ3። ከዛ ምን ብለው ስጦታ እንደሰጡ ታውቃለህ? ልክ እንደ surprise ማለት ነው። በነፃ ነው፣ ጉብዝናን ወድጄዋለሁ። በቃ ይችን የዕቃ ማጠቢያ እዛ እንዲሁ ፊት ለፊት ስታጥቡ አሳዘናችሁኝ ምናምን ብለው።
ሰው ናቸው።
በጣም እንዴ ጋሽ ደምር ለዳሪክ የምሬን ነው ትልቅ ውለታ ነው የዋሉት። እና በጣም ጥሩ እምልህ ለእኔ encouraging ነበር። Okay ልክ እየሰራው ነው ማለት ነው የሚል እምነት እንዳሳድር አደረጉኝ። እና ጋሽ ደምር ውለታቸው መረሳት የለበትም። ሰው ከዛ ግን ሌላ አንድ ክፍል ተለቀቀ ከስሩ ኮፒ ቤት ይሁን ምናምን፣ እሱንም ጠቀለልኩት።
ከጎን ያለው።
ከጎን ያለው በረንዳም ጨመርኩበት። አሁን ካሬውን ዝም ብላ ስላ ካሬው እየሰፋ ሄደ። ከዛ spring roll ምናምን ደግሞ መሸጥ ጀመርኩ፣ snack ምናምኖች። የሚገርም ግን እንዳልኩ ነው፣ ትንሽ ይሁን እንጂ ድርጅቱ ልክ እንደ ትልቅ ድርጅት ለማስተዳደር እሞክር ነበረ። ማለት ሰራተኞች ሲያማቸው፣ ልጆቼ ነው የምለው፣ ልጆቼ ሲያማቸው ለማሳከም እሞክራለሁ ምናምን። በጣም serious ነኝ። ያደረ ቦምቦሊኖ አንሸጥም። ማታ ላመሸ ተማሪ ወንበር አስገብቶልን ስለምንሄድ እየጠቀለልን በካኪ ወረቀት እንሰጣለን። በቃ እምልህ ነገሮችን ሳደርግ ዛሬን ታሳቢ አድርጌ አንድ፣ ሁለተኛ እንደሚሞት ሰው ያ ማስተዋል እግዚአብሔር ስለሰጠኝ ያን እናደርግ ነበር። ፈንዲሻ ደግሞ እንሸጥ ነበር። ፈንዲሻ ማሽኑ ተገዛ። ይኸውልህ ፈንዲሻው ማሽኑ ላይ ያለው ፈንዲሻ ወዲያው እያለቀብን ተቸገርን። ከዛ ሞደፊክ ከታች ምን አሰራው መሰለ፣ በብረትና በመስታወት እንዲህ ሰፊ አድርጌ ከታች ሌላ አንድ የፈንዲሻ ማሽን ተበላሽቶ ነበር እና still ግን ማሞቂያ ይሰራል። ከስር ማሞቂያውን በሞደፊክ አስገጠምኩት። ከዛ ይኸውልህ ከላይ የሚፈካውን ገና 6 ሰዓት ምናምን 7 ሰዓት ጀምረን ፈንዲሻ መፍካት ይጀምርና ከታች ይሞላል። መስታወትና መብራት አለው። ከታች ደግሞ ማሞቂያ አለው እንዳይቀዘቅዝ። ይኸውልህ ፈንዲሻ እንደ ጉድ ነው የሚሸጠው።
ይገርማል።
በቃ ምድሩ ሁሉ እንደ ቄጠማ እስኪጎዘጎዝ ድረስ ፈንዲሻ ይበላል።
ይገዛል ሰው።
ይገዛል። ከዛ ግን ችግሩ በቀን ልንገር፣ ፈንዲሻን በሚመለከት አንድ ከረጢት ያልቃል። 20 kg የሚይዝ like ከአርጀንቲና ምናምን የሚመጣ ነው ፈንዲሻው። አንድ ከረጢት ያልቃል ያልቃል። አንዳንዴ አልቆ ሄጄ በባጃጅ ሄጄ ደግሞ ከሱ ገዝቼ እንደገና ሌላ አንድ ከረጢት ግን ያልቃል።
አለቀ ላለ ማለት ማለት ነው።
አዎ። ከዛ ትርፌ ግን ማዳበሪያ ነበር።
እንዴት?
አሁን ሳስበው ማለት ነው። ማለት በቃ አምቦ ከተማ ተለውጠን ዳሪክ በቃ ትልቅ ደረጃ ደርሶ መውጣት ነበር። ግን እንዳይል ማለት እንዳይወጣ አንዱ ያደረገው ማነቆ የነበረው የራሴ አስተሳሰብ ነበር። ንግድን የማይበት መንገድ ልክ አልነበረም። የምንሸጠው almost በቃ በነፃም አይደለም። በቃ ከ cost በታች ሁሉ ሳይሆን አይቀርም። በቃ ትርፌ ማዳበሪያ ማለት እኮ ትርፉ ያ ፈንዲሻውን ሸጠን የተረፈን ማዳበሪያው ነው።
እቃው ነው።
እየከሰ እቃው።
ምንድን ነው ምክንያቱ?
የለ ቅድም ከናሁም ጋር እየመጣን በግል እያወራሁት የነበረው ምንድነው፣ የሆነ እድሜ ላይ እንግዲህ ነግዶ የሚያውቅ ቤተሰብም የለኝም፣ የንግድ experience የለኝም። እውነት ለመናገር ግን ቀና ቅናት ነበረኝ። Like የነጋዴውን ማህበረሰብ እነሱና እኛም ብለን ማየታችን፣ እንደው ስግብግብ ብሎ ማሰብ፣ ዝም ብሎ ንግድን በተዛባ መንገድ ነበረ define ማድረገው። Charity ንና እንዲያውም በጣም ገላጭ የሚሆነው ቢዝነስን ቀላቅዬ ነበር የማስበው። በቃ ምድር ላይ ያለ ህዝብ ሁሉ መጥቶ እንዲጠቀም፣ እንዳይወደድበት። ጥሩ እኮ ነው፣ ቀላል ጥሩ ነው፣ ግን ንግድ አይደለም። ገብቷል። ንግድ of course ይሄ golden idea ነገ ከነገ ወዲያ ልሸጠው ትችላለህ በሆነ በህልም የገነት ዓለም። ግን አሁን ንግድ ነው። ንግድ ብለህ እስከጀመርክ ድረስ ይሄን ቀናነትም በነገራችን ላይ እንደው በ charity መልክ ምናምን ላምጣው ብትል እኮ መጀመሪያ ሊሳካልህ ይገባል። መጀመሪያ አቅም ልትፈጥር ይገባል። አቅም ደግሞ በአንዱ የሚፈጠረው በንግድ ነው፣ ከሌላ አይደለም። ወይ ደግሞ ታክስ ሰብሳቢ መሆን አለብህ መንግስቱ ነው። በዋናነት ግን አቅም የሚፈጠረው በመነገድ ነው አይደል? ሰው ንግድ ምን ማለት ነው? ማትረፍ አለብህ። ስታተርፍ ደግሞ ይኸውልህ የአምቦ ከተማ ማህበረሰብ፣ የአምቦ ዩኒቨርሲቲ ተማሪ almost በቃ ዳሪክ ቁጭ ብሎ መታየት የማይፈልግ አልነበረም። ጥሩ ነበር በቃ ያለው ነገር vibe ኡ የተለየ ነው። Still ከአካባቢው እኮ ለየት ያለች ዋጋ ነው የምናስከፍለው፣ ግን ገብቷል። ያ ሁሉ ሰው ከመጣ market segmentation ያልኩ የቅድሙን ታሪክ ማድረግ ነበረብን። መክፈል የሚችል ብዙ ነበር። በተሻለ እንድናተርፍ ማለት በደንብ የሚለውጠን እድል ነበር። በቀን ባላጋንን 600 ደንበኛ ድረስ ይገበኘን ነበር። ከገቢው ተነስቼ ሳሰላው ያን ያህል daily visitor ኡ ነው የምልህ። በቃ በትግል ነው የሚወጣው፣ ሰው ቆሞ ነው የሚጠቀመው ምናምን። እና ደግሞ quality ን compromise አለማድረጋችን ሌላ ጉዳይ ነበር። ዳሩ ግን ትርፌ ማዳበሪያ ነበር።
በፈንዲሻው።
በፈንዲሻው ብቻ ሳይሆን በቡናውም ያው ምሳሌያዊ አነጋገሩ ያ ነው።
በሙሉ በቃ እኮ
ትርፌ ማዳበሪያ ለቡናውም የሚሰራ።
ግን ታዲያ ይሄ happen ማድረጉ ዳሪክን አምቦ ከተማ ላይ ከገበያ እንዲወጣ አደረገው እንዴ?
በፍጹም no, still እኮ ይኸውልህ ውጤታማ ነበር። እድገቱ ማደግ ያለበትን ያህል 600 ደንበኛ የመጣለትን ገብቷል።
መሄድ የነበር
እኔ አሁን በአምቦ በወጣቶች ጓደኞች እይታ አይን በቃ super rich የሆንኩ ነው የሚመስላቸው በወቅቱ። ማለት በቃ እያፈስን
የሁሉ ሰው እየመጣ።
ግን ማለት ምንም አልሰራም እያልኩ አይደለም። በወቅቱ ማሽን ገዝተናል ማለት በ reinvestment። በነገራችን ላይ ሌላው እንደ አንድ እንደው ጠቆም አድርጌ የማልፈው ወጣቶች ሲሰሩ እኔ ትልቁ እንደ ሀገር በአጠቃላይ African business man ትልቁ drawback ተብሎ በጥናት የተቀመጠው reinvest አናረግም። የምናገኘውን ገንዘብ like luxury ለሆነ ነገር መኪና መግዛት፣ ሾፍ ወይ ደግሞ ሶፋ መቀየር የቤት ምናምን ምናምን ነው instead of investing, reinvesting።
ቢዝነሱን ከፍ ከማድረግ ይልቅ።
ከፍ ከማድረግ ይልቅ። ምንድን ነው መሰለ፣ ቢዝነስ እንደ ህፃን ልጅ ነው በእኔ መረዳት። እና እንዳያድግ ገብቶሃል። ወተቱን ነጥቀ መኪና የምትገዛበት ከሆነ አይሆንም። ዳሪክ ያ ማስተዋል ነበረኝ። Reinvestment አምናለሁ። አሁንም ድረስ በነገራችን ላይ እንደው ጫማና ልብስ ግዛ ከምትለኝ ማለት ሁለት የሰላሳ ማሽን መግዛት ድርጅቱ ላይ የሆነች value add ማድረግ የሚያደርግለት ነገር ማድረግ ሁለት የማስበው ጉዳይ አይደለም። ደስ የሚለኝም ጉዳይ ነው። ሰው ምንድን ነው ማሽን ገና አንድ አመቱ አልቆ እየፈለግኩ ነበር። ዞር ያለው ተንከራትቻለሁ። ማንም ማሽን መቆያ ማሽን አለ እንዴ? የምሬ ነው። ኦሜዳድ ሳይቀር እዚህ እኮ የለም።
ፋብሪካ ድረስ።
ኦሜዳድ አስመጭ ነው የማሽን የሻይ ማሽን ምናምን የሚያስመጣ ነው። የመቆያ ማሽን ማንም አያውቅልህም። አንድ ቤት ሁለት ቤት ነው ያለው። የምሬን ነው እኮ የምልህ። ዞር ያለው እየተንከራተቱ መቆያ ማሽን የት ነው የሚገኘው? Okay ቢገኝም እኮ ያን ያህል አቅም የለኝም። 30-40 ሺህ ብር ይዤ ነው የምዞረው። ግን ጉልበት ነበረው ገንዘቡ እውነት ለመናገር ያኔ የሻይ ማሽንም 40,000 ብር ምናምን ሰው እየፈለግኩ ነበር። Reinvest ማድረግን አብሬ ጠቆም ላርግ ብዬ ነው። ልክ ከዛ በመሀል አንድ ሰው modification የሚሰራ ሰው ፒያሳ አትክልት ተራ ላይ እንዳለ ነገረኝ።
መቆያ።
ጆቫኒ ይባላል። መቆያ ማሽን የሚሰራ ጣሊያናዊ የሆነ ኢትዮጵያዊ ጆቫኒ ይባላል። በጣም ደስ የሚል ወዳጅ ባለውለታ ነው። አገኘሁት። ሁለተኛው አመት ሊሆን ሲል ምናምን እንደዚህ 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 እቅድ አለኝ ምናምን፣ አምቦንም ያውቀዋል ምናምን አወራኝ። እንደው እግዚአብሔር ሲረዳኝ እኔ ብዙ ሰው አውርቼው አይቶኝ አይደለም፣ ጸጉሬ እንዲህ ትንሽ ለየት ያለ ነበር። አይቶኝ ሳይሆን ካወራኝ በኋላ ሰው የለም እንደው በቃ እግዚአብሔር ረድቶኝ ምንድነው ሞገስ ይሰጣል፣ ሞገስ በእነሱ ፊት አገኛለሁ እና ወደደኝ። በቃ ሰራልኝ። ቆንጆ የሆነች ማሽን በፎቶ አለች፣ አሳያለሁ። መፍጫ መረቀኝ። ውድ ነበር የሰራልኝ መሰለኝ። አዎ። ከዛ እሷን ተዋበች ነው መሰለኝ ያልኳት፣ በስም ሁሉ ተጻፈባት ላይ ወግ ወጉ አለ።
ተዋበች
መፍጫዋ።
ከዛ አዎ፣ መፍጫውን ደግሞ ካሱ አልኩት፣ ካሰኝ ብዬ ምናምን በቃ ካሱና ተዋቡ table ላይ የተቀመጡ። አየህ reinvest አደረግን እና ሰርተናል። ከዛ ግን የሆነ አመት ላይ መሬት ገዛው። በመኪና መግዣ ዋጋ ደግሞ መቆያ ማሽን ገዛው፣ ትልቅ commercial። እያሱ ይባላል።
እዛው አምቦ።
ሌላ ከጆቫኒ በኋላ አንድ ሌላ ሰው አስተዋውቆኝ ትልቅ በመጠነኛ ዋጋ ይመስለኛል። እንግዲህ ወይ ጆቫኒ አስወዶብኝ ይሆን አላስታውስም። በውል ግን የእያሱን ማሽን ከነ መፍጫ፣ ትልቅ መፍጫ ገዛው። ይሄ ወፍጮ ቤት ማስፈጫ አይነት መፍጫ ዲናሞ ያለው ምናምን፣ እሱም በፎቶ አለ። በነገራችን ላይ still የህይወት ምንድነው የዳሪክን ህይወት በደንብ የቀየረው አንዱ እሱ ነው። ትልቅ አስተዋጽኦ አለው። ከዛ ግን ምል መሬት ገዝቶልናል ምናምን ስል ከዛ በላይ መሆን ይችል ነበር። በበቂ ሁኔታ 600 የመጣለትን ደንበኛ ግን ያህል አልተለወጥም። የአምቦ መሬት ስለ 135 ሺህ ብር ነው የገዛ ነው አምስት ክፍል ቤት ጋር በወቅቱ ማለት
በዛ ጊዜ።
ገንዘብ አቅም እንግዲህ።
እና በዛ መንገድ ተፍ ተፍ እያልን ነበር። የንግድና charity ጉዳይ ከዚህ በመነሳት ነው መለወጥ ያለብን ያህል አልተለወጥንም ነበረ። አምቦ
መጀመሪያ ገንዘቡ መያዝ ይኖራል። ወደ charity ው ሀሳብም ለመሄድ።
ለመሄድ ግድ ነው። በቃ ምንም መለወጥ አለብህ። Charity charity ነው። ቢዝነስ ስትሰራ ደግሞ የግድ ምን መሆን አለበት? በቃ ማትረፍ አለብህ። ስታተርፍ ደግሞ ገብቷል፣ በደንብ ማትረፍም ሊኖርብህ ይገባል። ማለት አንዳንዴ fair መሆን ጥሩ ነው። Fair መሆን ግን የምታቀርበው product የምታዘጋጀው ደግሞ vibe ለማን ነው የሚለው ደግሞ ከ price ኡ ጋር ማለት ነውር የሚያስብል ነገር አይደለም። ተረዳኝ። እኔ አንዳንድ ሰው ውድ ነው ይላል። ውድ ሳይሆን ለእኛ አይደለም የተከፈተው ነው የሚባለው። ተረዳኝ። ለምሳሌ የሆነ ካፌ ወይም ደግሞ የሆነ ሆቴል ሸራተን ለምሳሌ ለእኔ ተብሎ የተከፈተ አይደለም። Occasionally ሊሄድ ይችላል። የምሬን ነው። ገብቷል። መክፈል ስለቻልክ ኪስ ላይ ስላለ ያ ነው life ማለት አይደለም፣ ወይም እንደዛ ኑር ማለት አይደለም። ከፍለ በኋላ ማጣፊያው የሚጨንቅ ደረጃ ላይ ልደርስ ትችላለህ። ዛሬ ኪስ ላይ ሊኖር ይችላል። ሰው target group ይኖራል። ውድ ሳይሆን ሸራተን ውድ ነው ሳይሆን በቃ የኛ group የሚሄድበት አይደለም። ሰው ቢዝነስም እንደዛ መሰራት አለበት። ሰው ለማን ነው የምከፍተው እንጂ እንደው ምናምን አይደለም። ከዛ ደግሞ ዋጋ set price set ማድረግ ስለቻልክ ብቻ set ማድረግ አትችልም። ገብቷል። ያ group በብዛት መኖሩን ማየት አለብህ። ለምሳሌ በጣም top class የሆነው የ economy class ብቻ ነው ይመጣል ካልክ አለ ወይ for real? ካልሆነ ወይም ደግሞ በጣም ታችኛው ማህበረሰብ ነው የኔ ደንበኛ ካልክ አለ ወይ? ርካሽ ስለሸጥክ እና በጣም ወርቅ ስለሸጥክ ወርቅህን ሊገዛ ሁሉም ሰው ይመጣል ማለት ላይሆን ይችላል። Right location ላይ ካልሆንክ። አንዳንዴ የምገልጻት ነገር አለች። ወርቅህን ይዘህ ገብቶሃል፣ በዳቦ ዋጋ እየሸጥክም ወርቅህን አልፎ አልፎ በሚመጣ አድናቂ ብቻ ወርቅነቱን ነግሮ ይሄዳል። ከመክሰር ግን አይታደግም።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብራውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
እና right location ላይ እስከሆንክ ድረስ price set ማድረግ ትችላለህ። ከዛ አንጻር ነው ዳሪክ የ charity ጉዞ ተጉዟል ምለው ከፍ ያለ price set ማድረግ ይችል ነበር። በበዛ በጣም ምንድን ነው ወደ charity ባደላ መንገድ ሁሉም ሰው በቃ ሁሉም የኢኮኖሚ መደብ መጥቶ መጠቀም የሚችልበት ቤት ነበር እና ገብቶሃል አይደለ? በዚህ መሀል ብዙ የማይጠቀመው ሰው ነበረ። ቦታ ጠቦ ተርፍ ሰው መቀመጫ አጥቶ።
ወደ አዲስ አበባስ?
ካሱና ተዋቡ አዲስ አበባ መጡ።
መጡ።
እሺ።
የሚገርም ወደ አዲስ አበባ አሁንም ነፍሳቸውን ይማር ጋሽ ደምረው ካረፉ በኋላ ልጆቻቸው አንድ መላክ ይባላል ልጅ መጣና እስካሁን አንተ ተለውጠሃል፣ ተለውጠህበታል እና በቃ ልስራ እኔ ደግሞ ምናምን የሚል ሀሳብ አመጣል። አንዱ ይሄ ነው። በጣም መራር ነበር በነገራችን ላይ ይሄ ውሳኔ። እንደ ልጄ ነበር ማየው።
እዛ ቦታ ላይ ነው?
የመጀመሪያ የንግድ ነው። አባቴ እኔ እኮ ቤቷን ከፍቼ እኮ ሌሊት እንቅልፍ ያስገባሁት እቃ ምን እንደሆነ ታውቃለህ? መፍጫ፣ ሲሊንደር ምናምን ነው እንግዲህ፣ ወንበር ነው። ሌሊት ይዘረፍ ይሆን ብዬ የምሬን የመጀመሪያ ሰሞን
እንቅልፍ ያጣባቸው ሰሞኖች አሉ።
አዎ። ከዛ ግን ከእግዚአብሔር ጋር በቃ ተጣላሁ። እንደዚሁ እኛ ሀብታም ከመሆን አልኩት። የምሬን ነው፣ ይቅርብኝ። የምሬ የእውነት በዚህ መንገድ ነው ያቆምኩት። ባለ የመጀመሪያ ንብረት ነው፣ የመጀመሪያ ንብረት ዝም ብሎ መንገድ ዳር ዘበኛ የለው ምን የለው፣
ስም
ድንገት።
መንገድ ዳር አስቀምጫ የእውነት እንቅልፍ አጣሁ። Speaker ነው ያለው። እኔ ምን ኑሮ ነው እንቅልፍ ያጣሁት ነው። እኔ የእውነት ይገርምሃል። አስባል ሲሊንደር ከዛ ሲሊንደር ትንሿም እንዲህ የምትለኮሰው የለች ሲሊንደር።
በትክክል።
ከዛ እንዳልኩ የ35 ብር ወንበር፣ የ100 የ100 ብር ጠረጴዛ ነው ያለው። ከዛ ሰሌን ነው ያለው እና ሲኒና ጀበና ነው ያለው። እንቅልፍ የሆነ ቀን እልና ነቃለሁ። ዱሌ የሆነ ድምፅ ሁሉ የካፌዋና መኖሪያ ቤቴ ብዙ ርቀት አይደለም የሚለያየውና አንድ 300 200 ሜትር እና የሆነ ጩኸት ሁሉ ስሰማ በቃ ቤቴን ዘርፈዋት ነው ማለት ጀምር ታውቃለህ። ከዛ ቆም አልኩና አይ ጌታ ሆይ ሰላሜን ወስዶ የሚመጣ ገንዘብ በአፍንጫ ይውጣ፣ ወደፊት ማብታም አልኩት፣ እዛው ላስተምር አልኩት።
ይቅር
የሚገርም ነቅሎ
አላቆምክም ነበር አይደል? ግን ማስተማሩ?
ማስተማር እኮ እኔ እስከ ቅርብ ጊዜ ድረስ አላቆምኩም። እንዴ ዳሪክ የ11 ዓመት ተኩል ጎረምሳ በለው ጎረምሳ ሆኖ እኮ coffee shop ኡ አላቆምኩም። ማስተማር ምንድን ነው የሚሉት፣ ዛር ነው ይሉታል ሰዎች። አይለቅም እኮ ማስተማር ደስ የሚል ሙያ ነው። እንደ ሙያ ከወደድከው ለገንዘብ አይደለም of course።
ይገርማል።
አልተውኩም ነበረ እና ጋሽ ደምረው ካረፉ በኋላ ያን አይነት ጥያቄ መጣ። በእርግጥ አለመረጋጋትም ስለነበረ በመሀል አምቦ ያው የምታስታውሱ ከሆነ የቄሮ Revolution ኑ ደግሞ መጀመሪያ ሀብሎ erupt ያደረገው አምቦ ከተማ ነው።
Revolution ኑ። 2008 2007 ባልሳሳት።
በቃ ከዛ በኋላ like branch out ማድረግም እንዳለብኝ የሚገርም ማሽኑ መጥቶ ያ ከእያሱ የገዛሁት ቤት ተገዝቶ በቃ ሲሚንቶ ምናምን ተደፍቶ ማሽኑ ሊተከል ያለበት ሳምንት ላይ በጣም serious የሆነ የጸጥታ ችግር ተፈጠረ እና እውን ከመሆን ይልቅ ወደ አለመሆን፣ በተለይ ደግሞ የመጨረሻው ዓመት አንድ ወር ሊዘጋ ይችላል መንገድ፣ ካፌዎች፣ ሱቆች እንዲዘጉ የሆነ someone ትእዛዝ ሊያስተላልፍ በቃ መገራገጭ መጣ።
የጸጥታ ችግር እናስታውሳለን።
ከዛ አዲስ አበባ መክፈት እንዳለብኝ እያሰብኩ የነበረበት አማካኝ ጊዜ ላይ ነበር። አዲስ አበባ መጣንና branch ከፍተን ከዛ የልጃቸው ጥያቄ እየገፋ መጣ ማለት ነው። በቃ painful የሆነው moment ያ ነው። አንዳንዴ የልጅህ የመጀመሪያ ማለት ቢዝነስ ነው ብያለሁ። ከዛ እኔ ነኝ ያበጀኋት፣ በቃ ሰፈሩ ሁሉ እኔ ነኝ ያበጀሁት፣ ያ ካፌው ያለበትን በቃ ያንን vibe የፈጠርኩት እና የእጅህን ስራ someone ወይም ያሳደግከው ልጅ በቃ ተንከባክበ ልውሰደዋል፣ በቃ እኔ ልስራበታል። ተዋቡና ካሱን ይዣቸው ወጥቻለሁ። ከዛ ግን አንድ ቀን ይዤ አልወጣሁም። ሙሉ ነው በቃ መርቄ ነው የሰጠሁት። በእርግጥ painful ም ቢሆን moment ኡ የአባቱ ውለታም ስላለ በጣም ነው እንደ ውለታ እምቆጥረው። ግን እንደማልቆይ ወዲያው እሳቸው ካረፉ በኋላ ገብቶኝ ነበረ። እሳቸው በጣም የእኔ guardian ነበሩ። ይጨመርም ሲባል ምናምን እንደሚጠብቁኝ ያውቅ ነበረ። ገብቷል። በጣም የእውነት እሳቸው የሚገርሙ አቶ ጌዲዮን ነው የኩሪፍቱ ባለቤት ጌታቸው ሲያወራ አምለሰት ጋር ቀርቦ ሁሉም ሰው መልአክ አለው አለ የሚላክለት እና አንድ ሴት invest ሲያደርግ ቦስተን ላይ spa ጋር ያገዘችው የገለጸበት መንገድ ነው እና እሷም የኔ መልአክ ሳትሆን አትቀርም እንዳሉ ጋሽ ደምር በእውነት በዳሪክ ህይወት አንዱ መልአክ፣ ብዙ መልአክ ገጥሞኛል። አንዱ እሳቸው ነበሩ።
ወደ
አዲስ አበባ እንድመጣ ከዛ ልቀጥል።
አዎ።
ቀጥል።
ከዛ በፊት ግን አዲስ አበባ ሳንመጣ አዎ፣ ዳሪክ ያው የ art ሰዎችን የጥበብ ሰዎችን ይጎትታል እና አምቦ ደግሞ የሀጫሉ ሀገር ነው።
ሳንመጣ
የአርቲስት ሀጫሉ መጥቶ ያውቃል ዳሪክ?
የሚገርመው መጥቶ ያውቃል ብለውኛል ልጆች። እኔ ግን በአካል ሰርግ ላይ ምናምን አግኝቼዋለሁ።
እዛው አምቦ ማለት ነው።
አዎ፣ እንደውም ሲጨፍር ሁሉ አብሬው ጨፍሬ ያለው ምናምን፣ በጣም ይወዳል ጭፈራ። በአካል በግል ግን አግኝቼው አላውቅም፣ አጋጥሞኝም አያውቅም። ግን like ዘማሪዎች ሲመጡ፣ አንዳንድ አርቲስቶች ሲመጡ ሳይረግጡት የማይሄድ ቤት ነበረ። ብዙ ሰው ይዞ ይመጣ ነበረ ሰው። ቤቷ ከመጥበቡም ጋር ተያይዞ በነገራችን ላይ የግጥም ምናምን ሞክረናል፣ ግን በቃ ትንሽ ነች፣ የሚሆን አይደለም።
እዛም
እንዳልኩ ደግሞ በቃ ህዝብ ህዝብ ነው ያለው። በቃ በጣም packed ነበረ እና ከሃጫሉ ጋርም ብዙም እንደዚህ
አሪፍ
ተሸዋወዳችሁ እሱ መጥቶ ሲጠቀም አይነት ነገር ነው።
አይ የለም።
ይገርማል።
ያ ነው የነበረው።
አዲስ አበባ የመጀመሪያው ቅርንጫፍ የት ነበር?
አይ፣ የአዲስ አበባ ታሪክ ደግሞ በጣም ሌላ ታሪክ። በነገራችን ላይ charity እንደማስተዳድር የገባኝ እኮ አዲስ አበባ መጥቼ ነው። ለካ charity ነው ማለት በቃ የቤት ኪራይ መክፈል ያቃተን ወቅት አንዱ face ያደረግነው challenge ኡን፣ እውነተኛ መራር የንግድ ህይወትን ምን እንደሚመስል መልኩን ያየ ነው። በእርግጥ ያን እንቅፋት እንዳይ እኔ ካለኝ ራዕይ አንጻር እግዚአብሔር እንዳየው ስለፈለገ ይመስለኛል ያንን መልክ። ምክንያቱም የምናገረው የሚቀርልኝ ነገር እንዲኖረኝ ይመስለኛል። ለምን እንዳልኩ እነግርሃለሁ። So ወደ አዲስ አበባ branch out ለማድረግ ስመጣ አንዱ ትልቁ ስህተቴ በስሱ መታበይ ነበረው። Like በቃ ያ ሁሉ ሰው 600 ሰው ምናምን የመጣው በብቸኝነት ያን ለዛ ምክንያት ምንድን ነው ብዬ ማሰብ ጀመርኩ መሰለ wrongly። በቃ ቡና መርጦ ማጠጣቱ በቃ እውነትም የሚናቅ አይደለም።
ልዩ ስለሆነ
It's noble idea፣ ግን በብቸኝነት እሱ እንዳደረገው ማሰብ ጀመርኩ። ስህተቱ የሚጀምረው እዚህ ጋር እና የንግድ ደግሞ ስራ መምህር ነኝ፣ አማካሪ ሳይሆን መካሪ መሆን የምችል ምናምን። So አዲስ አበባ ስፈልግ የነበረው ቤት branch out በማድረግ ሂደት ውስጥ ምን ልበል፣ በቃ ሶስተኛ ፎቅም ሳገኝ በቃ ችግር የለውም ባይ ነኝ አያለሁ። የለ በቃ ኮየ ፈጨም በለው የለም ያኔ በእርግጥ በቃ የትም ቦታ ይሆን አዲስ አበባ ይከፈት ከየትም መጥቶ ይጠጣል የሚል ማለት የአዲስ አበባን የ customer attitude አለመገንዘብ፣ የተጠቃሚውን ባህሪ አለማወቅ፣ አምቦ ላይ ክፍለ ሀገር ላይ በአጠቃላይ ያለውን የደንበኛ ባህሪ አለመገንዘብ፣ አለማወቅ፣ ልዩነቱን አለማወቅ ነበር። የ location ን ጥቅም አለመረዳት ማለት አምቦ 600 ለካ ሰው ይመጣልን የነበረው በዋናነት ከንግድ ሀሳቡ በላይ right location ላይ ነበር። በቃ እንደወጣ አምቦ ዩኒቨርሲቲ ይኸውልህ ከበር የሚወጣውን ሰው እንኳን ለመጠበቅ ይኸውልህ የሚገባውን የሚወጣውን ለማየት the most strategic place ልክ እንደ ፎቅ ነች እንትነች እኮ አፈር ላይ ጉብ ያለች ነገር ነች። በቃ strategic በቃ እና እሱን ታውቃለህ ከግምት ውስጥ አላስገባሁትም።
ፊት ለፊት ላይ።
ይችንም እንድማር ይመስለኛል። መጥቼ የት ገባው? ከደንበል ወደ ባምቢስ መውረጃ ፎቅ ላይ።
የመጀመሪያ ቅርንጫፍ።
አዎ። አሁን በዚህ ሂደት ይኸውልህ እየተከፈተ እያለ ውጡ አልተባለም።
ደግሞ ደንበል
በህይወት አሉ ጋሽ ደንበል እየከፈትን በነበረበት So ምንድነው ደንበል መውረጃ ገበያ አለ። አሁን location ችግር አይደለም፣ ፎቅ ላይ ነን ግን so loyal customer ኡ ይመጣል የሚያውቅህ regular customer፣ walk-in customer ግን የለም። ጥርስህን መፋቅ ነው። 6 ሰዓት ላይ packed ነው ቦታ ቆሞ ምናምን ምናምን ይጠቀማል። Still እኮ እዛ ጋም እያለሁ እያተምኩ ነው የሚመስለው ብዙ ሰው ግን አልነበረም። Packed ነው። የሆነ ሰዓት እንሸቃቅላለን። ከዛ በኋላ ብቻህን ጥርስህን መፋቅ ነው።
ቤት ባዶ ነው።
ባዶ ነው። ብቻ ያለ ከልጆች ጋር እየተጫወትክ መዋል።
Packed ነው፣ ያሳስታል። Packed ነው የሆነ ሰዓት። ዋጋም ካምቦ ይልቅ እዚህ በቃ መጥቼ 8 ብር ከምናምን መሰለኝ የመጀመሪያ የምንሸጠው፣ ከዛ 15 ብር አደረግ ነው ምናምን። So ዋጋውም ብዙ ስለሆነ በቃ ብዙ ያገኘን ነው የሚመስለኝ። Detail ደግሞ እንደ አይነት ቢዝነስ ምን ያሳስታል መሰለህ፣ ገቢ ወጪህን ለመስራት አይመችም። አንድ ኩንታል ገዝተህ አንድ ኩንታል አሁኑኑ የሚያልቅ ጉዳይ አይደለም። ተረዳኝ። 2-3 ወር ሊሻገር ይችላል። በመሀል ግን ሌላ አንድ ኩንታል ነው የሚፈልገው ወይ 2 ኩንታል፣ እና ምን ያህሉን እንደመለስከው ላታውቅ ትችላለህ። ትልቁ ችግር ያ ነበር። እና ልክ ግን ገፍቶ መላከ በቃ ልቀቅልኝ የሚለው ሲመጣ አምቦም እያስተማርኩ እየተመላለስኩ ነው ይችን የከፈትኩት። አምቦም አስተምራለሁ፣ እዚህ መጥቼ ደግሞ አድማስ አስተምራለሁ። ካፌዎችን ሁለቱም manage አደርጋለሁ። መላከው ልቀቅልኝ ሲለኝ ያችን ቤት ስለቃት አሁን ሙሉ ጫናው ወዴት መጣ? ወደዚችኛዋ ቤት መጣ።
ብቸኛ ሆነ።
አዎ፣ አሁን ተጋለጠ። ለካ በፊትም ያምቦ ነው subsidize እያደረገው survive ያደረገው፣ በአጠቃላይ ቢዝነሱ በትክክል run እያደረገ ያለው። አሁን መክሰር ጀመር። አሁን ቆመ ብዬ እንዴት ነበረ ዳሪክ እየተጓዙ የነበረው የሚለውን ጥያቄ ማንሳት ጀመር። Charity የሚል ሀሳብ ለካ ያ ሁሉ ፈንዲሻ ዝም ብሎ ነው።
ማዳበሪያ ብቻ።
ማዳበሪያ ትርፌ፣ ማዳበሪያ ትርፌ ያለ። በነገራችን ላይ ሰይድ የሚባል አዳማ ዩኒቨርሲቲ ፊት ለፊት አዳማ የአዳማ ልጅ ነው። አምቦ ያስተማርነው ልጅ ነው። ሲመለስ ተመርቆ ዳሪክን በስሙ እንዲሰራ የፈቀድኩለት ጓደኛዬ ነው።
አዳማ ላይ?
አዳማ ላይም ነበር፣ ጎንደርም ነበር።
ዳሪክ እኮ አዳማ ይታወቃል በጣም እና በጣም ይታወቃል።
በደንብ በደንብ ሰርቷል። አዎ፣ ውይ እሱም አስተዋጽኦ አድርጓል እንዲታወቅ። ግን ያው በቀናነት ስሙን ሰጥቼው ሲሰራ የነበረ ጓደኛዬ ነውና ለካ ማዳበሪያ ነው ትርፌ እያለ mood ይዝብኛል ባገኘኝ ቁጥር።
እሱም ያንን pain አይቶታል።
በቃ እሱ እንደጀመረ አየው። ሲያየው ማዳበሪያ ነበር ትርፋ አለ። የመጨረሻ ማዳበሪያ የሚለውን እሱ ነው ያመጣው። እንዴት አዋጥቶ ነበር የሚሸጣል? እኔ እንጃ አያዋጣም እንዴ ስለው
መዳበሪያ እየቀረ
ለካ ማዳበሪያ ነው ትርፍ እና ማዳበሪያ ነው ትርፍ የሚለውን ከሰይድ ነው የወሰድኩት። ሰይድ አሁን Black Coffee ብሎታል በመሀል።
ዳሪክ።
አዎ፣ ስሙን አዎ ዳሪክን እንዲያነሳ እንድንፈልገው ስላለ ጎበዝ ነው።
የሚገርመው ደግሞ የእሱም የገጣሚያን ምናምን እሱ ጋር በጣም
አዎ። ዳሪክ አዎ፣ አዳማ በዛ እነ ተስፋውን ሁሉ እኮ ፍራሽ አዳሽ አቅርበዋል።
አዎ፣ ብዙ ልጆች ከዛ
አይ በጣም ትልቅ አስተዋጽኦ አድርጓል። ዳሪክ እንደ ካፌ እንደ coffee shop ነበር። ሰይድም ግን በራሱ ጎበዝ ነበረ። እሱ merchancy character አለው፣ ጎበዝ ነጋዴ ነው። ይሄኛው ትንሽ ቢዝነስ
ቶሎ ነው notice ያደረገው ማዳበሪያውን።
ማዳበሪያ ነው ትርፌ እና ተጋለጠ። ይሄኛው ቤት የአዲስ አበባው ቤት መላከ ገፍቶ መጣ። ማስተማር ማቆምኩ አምቦ ለምን አትልም?
ለምን?
በቃ በር ላይ ነው አስተምሬ ስወጣ ልጄ ፊቴ ላይ አለ። ገብቷል። ዳሪክ ልጄ በሳሟን እየሰራበት ሰልፍ አንተ psychologically ያን ያህል ጠንካራ በቃ አንተ በቃ ህይወቴ እኮ ነው ማለት ነው።
አያስችልም።
በቃ አቃተኝ ማየት። ወጥቼ ሲሄድ ሳልፍ እንዲህ ብዬ ነው የሚሄደው። ትንሽ ገብቷል፣ ተጭኖኛል። መጨረሻ ላይ ይመስለኛል ሲወስዳት ቤቷን የመውሰድ አዝማሚያ ነበር ማለት በቃ መጋጋጥ ነበር የሚቀረኝ። ለቅቄ ነው የወጣሁት። ማስተማር አቆምኩ፣ አምቦ መመላለስ አቆምኩ። በቃ አልቻልኩትም፣ ታውቃለህ፣ resist ማድረግ። ከዛ ግን ብቻዋን ይቺ ቤት እንዴት ታስተዳድረን? የቤት ኪራይ መክፈል አቃተኝ። በወቅቱ እያስተማርኩ የተለያየ ዩኒቨርሲቲ።
እዚህ መጥተህ ማለት ነው።
አዎ፣ ዩኒቲ አልቀረኝ 6 ኪሎ part-timer ሆኜ ሰጥቻለሁ። ሂልኮ በቃ ማላስተምርበት ቦታ የለም። እንደዛ ተፋልጬ ገንዘብ አምጥቼ ይቀበላል ዋጥ የቤት ኪራይ መክፈል አቃተኝ እና ነቃሁ። ገባ እንዴት ማስኬድ እንዳለብኝ የነቃሁት መድረስ በፍጥነት ማለት ነው፣ በጊዜ ከሚችለው ጊዜ ዘግይቼ ዳሪክ በተሻለ ፍጥነት በተሻለ ቦታ መሆን ነበረበት። የእግዚአብሔር ሀሳብና የምቀበለው ነው፣ እንኳን አለፍኩት ምለው ነው። ምክንያቱም ካለኝ ሀሳብ አንጻር እንዳልኩ ራዕይ አንጻር ሰው እኔን የምታኝ እንቅፋት ሌላ ሰው ባይመታው ጥሩ እኮ ነው አይደል? ሰው ያችን እንቅፋት እንድትመታኝ ተፈልጓል ይመስለኛል፣ እያዘጋጀኝ ይመስለኛል። ግን እንቅፋቱ በደንብ ነው የመታኝ።
ከዛ ምን ቆም አልኩ። መኪና አለኝ፣ መኪና ገዝቷል፣ እግዚአብሔር ይመስገን። ማሽኑን ጭኜ ነው የመጣው። እዚህ ቤት ስከፍት ቤት ሽጬ ነው የመጣው። መሬት ገብቷል። ማሽኑ ግን ቤተሰብ ቤት ተቀምጧል ባደራ፣ በቃ ቁጭ ብሏል ማሽኑ። ይሄ commercial ተዋቡና ካሱ መቁላት ጀመሩ። በቃ መቁላት ጀመሩ፣ ይሰራሉ። ጥሩ ቡና ነው የምናፈላው። እንዳልኩ ምሳ ሰዓት packed ነው። ከዛ ጥርስ መፋቅ ነው። ከዛ okay ይሄ አካሄድ እንደማያዋጣ ይገባኝ። አንደኛ pricing፣ በቃ እንደገና ቁጭ ብዬ መማር ጀመርኩ፣ ስህተቴ ነው። ሁለተኛ location፣ የ hospitality business አባቴ መክፈት ከፈለግ ከ1 እስከ 10 ምን እንደሚያስፈልገው ታውቃለህ? ስምንቱ ወይ 8.5ቱ location።
ቦታ።
በቃ እዛው right location መሄድ አለብህ። በነፃ ቤት ስላገኘ ዝም ብለህ አትከፍትም።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብሮውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
በነፃ ቤት ብታገኝ፣ ምክንያቱም እድሜ ገንዘብ እና ሞራል ነው invest የምታደርገው። ቁጭ ብለህ ጥርስህን ትፍቃለህ ወዳጄ፣ ሞራልህ ጋር ነው የምትጫወተው። ከባድ ነው። Right location መሄዳል። የአዲስ አበባ ደንበኛ ከክፍለ ሀገር ደንበኛ ምን እንደሚለየው ምን እንዳገናዘብኩ ልንገር። ክፍለ ሀገር ጊዜውም አለ፣ parking issue፣ የትራንስፖርት issue ብዙ የለም። ለአንደኛው ጫፍ ላይ ምሳ በልቶ ሌላኛው ጫፍ ላይ በባጃጅ በብር ከ50 ቡና አልጠጣ ብሎ ይመጣል።
ይቻላል።
ችግር የለበትም። የጊዜም ችግር የለም። ምን አሁን ዝም ብዬ ሳይ
በትክክል።
በቃ ይሄ የለም። ክፍለ ሀገር እኮ it's like land of heaven፣ የምሬን ነው የምልህ።
መንገድ ክፍት ነው።
እኔ አንዳንዴ ማለት scam እየተደረግን ይመስለኛል። ማለት ሁሉም ሰው አዲስ አበባ መኖር አይጠበቅበትም። ማለት አዲስ አበባ መኖር የስኬት ጥግ አይደለም።
ጥግ አለ።
ማለት ተሰርቶብናል። Of course መንግስት ስራውን መስራት አለበት። በጀት በደንብ allocate ማድረግ አለበት። ሁሉም መስሪያ ቤቶች እዚህ concentrate ማድረግ የለባቸውም። ትልቁ ኢኮኖሚ የምልህ የመንግስትም ያለው እዚህ ስለሆነ መበተን አለበት። ይህ በእንዲህ እንዳለ ግን life ን define ምናር ሟቾች አይደለም፣ በደንብ redefine ማድረግ አለብን። ከቁስ ጋር ከአዲስ አበባ ጋር ሰፍተን ስኬት ማያያዝ የለም። ክፍለ ሀገር ያን አይነት የ customer ባህሪ ነው ያለው። ጥሩ ነገር ይሁን የትም ቦታ መሄድ ይችላል። በእርግጥ አዲስ አበባም ምግብ ነገር ጥሩ ጥሩ ነገር ይሁን ለቡም ይሄዳል ሰው።
ያሳድዳል።
ከፒያሳ ለቡ፣ ከቦሌ ለቡ ሄዶ ይበላል። ችግር የለበት። ቡና ግን ይሄ 200 ሜትር አይመጣልም ሰውዬ፣ እዛው በሩ ላይ መሆን አለብን። የምሬ ነው። አንደኛ ፎቅ አይወጣልም። ምክንያቱም አንዳንድ ቡና የምጠጣው እኮ ከበላህም በኋላ አይደለ፣ ይደክምሃል መሰለኝ።
ጫጫናል።
እና ርቀህ መሄድ አትፈልግም። እንዲህ ጭራሽ መኪና እየነዳ ኧረ አይሰማህም ማንም።
እንደበላህ እዛው አካባቢ።
Right እዛው እቶኑ ላይ መሄድ አለ፣ እሳቱ ላይ። ቡና እንደ hospitality እንዲህ አይነት ቢዝነሶች right location ካልሆነ እንዳልኩ ነው። ወርቅ እንኳ ይዘህ በዳቦ ዋጋ ብሸጥ፣ ብዙ ጊዜ የምጠቀመው በዳቦ ዋጋ ብሸጥ፣ አልፎ አልፎ ወርቅነቱን የሚያውቁ ሰዎች ከማድነቅ ያለፈ ከኪሳራ የሚታደግ የደንበኛ ቁጥር አታገኝ።
ቦታው ካልሆነ ማለት ነው።
እቶኑ ላይ right so ከ1 እስከ 10 8.5ቱን ያዝልኝ።
እኮ።
Location, location, location። እኔ ስመጣ location ላይ እንደተሸወድኩ ገባኝ። Location አካባቢው ብቻ አይደለም፣ በቃ ፎቅ ላይ ነኝ፣ ጠባብ ነች፣ ላይ አትታይም፣ የሚያልፍ ሰው አያውቃትም። ብዙ ሰው ቢመጣም ማስተናገድ በቂ space የለኝም። Okay፣ ስለዚህ ምን ላድርግ? የቤት ኪራይ ደግሞ መክፈል የቸገረኝ ወቅት ነው ምናምን። ስለዚህ ምንድን ነው የሚለው ኢትዮጵያን አንዳንድ ኢኮኖሚስቶች ሲጽፉ Time ላይ መሰለኝ "The giant sleeper is waking up" ነው ብሎ አንድ title አለው። በቃ እኔም ዳሪክ እንደዛ ብታየው በቃ ነቃው ማለት ነው። ስለዚህ የት ጋር እንደተበላው፣ አዲስ አበባ ምን እንደሚፈልግ፣ እንዴት መስራት እንዳለብኝ፣ ካልሆነ እዚህ ንግድ ሀሳቡ ላይ አንድም ቀን ተጠራጥሬ አላውቅም። በቃ አሸናፊ ሀሳብ እንደሆነ አውቀዋለሁ። ከዛ ምል ቀናም ደግሞ የንግድ ፍልስፍና ባለው ደስ ይለኛል። መርህ ይዤ ነው የምነግደው። በጣም serious ነኝ። የሚያበራይ በሬን አትለጉሞ የሚል መጽሐፍ ቅዱስ ቃል ነው። በእርግጥ እኔ ሃይማኖተኛ ባልሆንም በጣም የምወደውና ከ marketing አንጻር የሚሰራ ነው። በነገራችን ላይ የሚያበራይ በሬ ማለት ያው ስለ መለጎም ታውቃላችሁ ብዬ አስባለሁ። ይህን ራሱ define ማድረግ ከባድ ነው። አንድ ጓደኛዬ አዲስ አበባ ልጅ ስጠብስ አማርኛ አስተምረን ነው የምጠብስ እንዳለኝ ማለት ነው። ከብዶት ማለት ነው አማርኛ።
እያጠጠርክበት።
መለጎም ምናምን ምንድን ነው ብሎ የጠየቀኝ ሰው ስላለ ላብራራው እንደ መለጎም።
እኛ
ኧረ ግድ የለም እኛ ጋር አይ audience ኡ መለጎም ማለት ምንድን መሰለ፣ ገበሬው ካመረተ በኋላ ምርቱን ከገለባው ፍሬውን ከገለባ ለመለየት አንደኛው እንግዲህ መውቃት በዱላ ይሞክራል።
ግን የሚያዩ ሰዎች
በርከት ያለ ምርት ከሆነ እንዳሁኑ ዘመናዊ መንገድ በኮምባይነር አይደለም። የተሰበሰበውን ምርት በሬ ነው የሚነዳበት ወይም ላሞች፣ ከብቶች ነው የሚነዳበት ላዩ ላይ። ያ ማለት ማበራየት ይባላል። ግን ሲነዳባቸው ከብቱ ያን እህል ፍሬ የያዘውን እህል ሊበላ ይችላል። ያው የሚበላው ነገር ስለሆነ ምን ያደርገዋል? አፉን ያስረዋል። መጽሐፍ ቅዱስ ይከለክላል እሱ። ንግድ ላይም በነገራችን ላይ የሚያበራዩ በሬዎች አሉ። መለጎም የለብህም። አንዱ ደንበኛ ራሱ ያበራያል እኮ ማለት ለአንተ ገቢ ማግኘት ምክንያት ነው መገኘት፣ ልክ በሬው እንዳረሰው እያበራየም። ሁለተኛ አብረው የሚያግዙ ሰራተኞች ናቸው። እነሱም ባለማለጎም አምናለሁ። አንዱ የንግድ መርሄ ሰው ቀና እንደሆነ ይሄ መርህ አሸናፊ እንደሆነ አምናለሁ። ምክንያቱም ደንበኛውን በጣም seriously quality ውን እጠብቃለሁ ስለሚያበራኝ አልለጉመውም። በቃ መጠጣት አለበት ጥሩ ነገር። Price ላይ bargain ማድረግ እንደሌለብኝ ገባኝ። ገብቷል። ጥሩ quality ያለው ምግብ ማቅረብ አለ። በምትበላው ለእናትህ የምትወስደውን መርጠህ መግዛት አለብህ እቃም ስትገዛ። እንደዛ ነው ማምነው። አሁንም ለማስኬድ የምሞክረው አቅም በፈቀደ ያንን። ሁለተኛ ጽድቁን እሹ ሌላው ይጨመርላችኋል የሚል የመጽሐፍ ቅዱስ ቃል አለ። አሁንም ይችን ለንግድ እንደምሰራ ወጣቱም ሊወስዳት እንደሚገባ ጽድቅ መሻት ማለት እንግዲህ ብዙ ሰው የሚሽተው ሌላ ተብሎ የተጠቀሰውን ነገር ስለሆነ ነው። መጽሐፍ ቅዱስ ወይም እግዚአብሔር ሊያሳስበን የወደው ያ ነው፣ የወደደው ያ ነው። መጽደቅን ነው መሻት ያለብህ። ሌላውማ ትርፍ ነው ነው። ብዙ ጊዜ ግን ንግድ ላይ ብትመጣ ሌላው ላይ ነው ነጋዴው focus የሚያደርገው። ሌላው ጽድቁ ብዬ የምጠቅሰው የ customer satisfaction፣ የ customer satisfaction ን እሻ፣ የእሱ መሻት ኖሮህ እሱ እንዲረካ እስከሰራ ድረስ ሌላው ሌላ ነው፣ ትርፍ ነው፣ ገቢ ይመጣል፣ መምጣቱ አይቀርም፣ default ነው። ጥሩ ነገር ካቀረብ ሌላ ነው፣ እኔ ሌላ ትርፍ ነገር ነው። ለትርፍ ብለህ አይደለም መስራት ያለብን። Of course የማይመጣ የማይቀር ነገር ነው፣ ተከታይ ነው። ግን እሱን ዋና ካረከው ትሰስታል፣ quality ን compromise ታደርጋለህ። አየህ፣ እሱን ዋና አታድርግ ነው፣ የደንበኛውን እርካታ እሻ ነው። ሁለተኛ ጽድቁን መሻት ላይ ሊመጣ የሚችለው ሌላው ተብሎ የሚጠቀሰው እውቅና፣ branding ወይም ደግሞ ጥሩ ስም መገንባት ሌላ ነው። በቃ customer satisfy እስከሆነ ድረስ፣ ያንን reputation እስከጠበቅክ ድረስ እነዚህ ሌላ ተብሎ የተዘረዘሩ ነገሮች ናቸው። ብዙ ግን ሰው ሌላው ጋር ትኩረት አድርጎ ነው fail የሚያደርገው ብያስ ዳሪክ እንደዛ አይደለም። So አሸናፊ ሀሳብ እንዳለን አምናለሁ። ዳሪክን so ምንድን ነው ያሰብኩት፣ ይሄ አሸናፊ ሀሳብ ይሄን noble idea የያዘ ቡና ቤት ትርፋማ እንደሆነ ቅንጣት ታክል ጥርጥር የሌለኝ የንግድ ሀሳብ ያልሰራው የቤት ኪራይ መክፈል የቸገረው ትክክለኛ ቦታ ላይ ስላልገባ ነው።
Location wise ተሳስተ ነበር። ያ ማለት ፎቁ ነው ትልቅ ችግር የፈጠረው ይመስለኛል።
ፎቁ በቃ ፎቁ right location ም ሆኖ አንዳንዴ ፎቁም ስፋቱ አንዳንዴ እኮ ይሄ አሁን የምንለውን ግምታዊ ስሌት ፉርሽ ሊያደርግብህ የሚችል ነገር ተፈጥሮ ልታገኝ ትችላለህ። Rarely እሱን እንቶ special case ነው እንግዲህ አንዳንድ circumstance ኦች የፈጠሩት፣ ግን በበዛ
በአብዛኛው
በቃ ምንም location compromise የምታደርገው ጉዳይ አይደለም። ሁለቴ የምታስበው ጉዳይ አይደለም። So location እንደተሸወድኩ ገባኝ። So ምንድን ነው ነቅቼ የለ ከእንቅልፌ ነቋል። አንደኛ giant sleeper ኡ ነቅቷል። ስለዚህ አንደኛ price okay፣ ማዳበሪያ ትርፍ እንዳይሆን ማዳበሪያው ትርፉ። ሁለተኛ እና ዋናው location፣ መኪናም ሽጬ ቢሆን ሰፋ ያለው location ም እኔም ስለምፈልግ ነበር። የትም ይሁን okay፣ ዩኒቨርሲቲ አካባቢ ደግሞ በጣም right location እንደሆነ ገባኝ። So እዚህ እንኳ ባይሆን መኪና ከሸጥኩ እዚህ መኪና በጣም demanding ነው። So ክፍለ ሀገር መሄድ ካለብኝ አዎ፣ በመሀል በቃ እሷን ማድረግ ፈለግኩ፣ መዞር ቤት እፈልጋለሁ ምናምን፣ ግን አቅምም የለም፣ የቤት ኪራይ ቸግሮኛል።
መመለሱ እንኳ
መኪና መሸጥም ማሽኑንም መሸጥ ሁለተኛው አማራጭ፣ ካልሆነ ግን መኪና ሽጦ ማሽን ይዞ ክፍለ ሀገር መሄድ። ከዛ ለጥናት ያው የምታውቀው አካባቢ ፖለቲካውም እየተበላሸ ስለሄደ ወይ የተወለድኩበት አካባቢም በቃ መሄድ አለብኝ። ደብረ ማርቆስ ዩኒቨርሲቲ አካባቢ check ላርግ፣ ባህር ዳር ዩኒቨርሲቲ አካባቢ check ላርግ፣ ጎንደር ዩኒቨርሲቲ አካባቢ check ላርግ ብዬ ተነስቼ በመሀል ግን ማን እንዳስቀረ ታውቃለህ?
Tour አደረክ።
አሁን ያገባኋት ሚስቴ።
የት አገኛት?
ዩኒቲ ደሞዜ ነች፣ ጡረታዬ፣ ይቅርታ፣ አስተምሬያታለሁ። እና እሷን እያወራኋት ነበር። ምንም ግንኙነት አልጀመርንም፣ ግን ወሬ ሳወራት ግን የኔ dream ወይም የኔ ፍላጎት በቃ ባገባት ብዬ ለትዳር በቃ serious በቃ አለቀ።
በቀጥታ ወደ ትዳር።
እና እያወራኋት ደብረ ማርቆስ ሄድኩ፣ ባህር ዳር እየሄድኩ እያወራን በቴሌግራም በቃ በደንብ chat እያደረግን፣ እንደው ግን አጋጣሚ ቢኖር ምንም አይደለችም እኮ በወቅቱ፣ ግን እንዳልኩ አይምሮዬ ላይ አግብቻታለሁ። እንደው እድል ቢፈቅድ ክፍለ ሀገር የመኖር እቅዱ ኖሮሽ ያውቃል አለሽ አልኳት። ሰይፈኛለች፣ ግደለኝ።
ግደለኝ። እሺ።
ግደለኝ አለች ያለት ነው። የሆነ የሚሰምር ነገር እንዳለም አይቻለሁ። እሷ ጋም interest እንዳለ አይቻለሁ። አሁን ይሄ ምንድነው boldly እንዲህ በሀላል ማውራት ነው ያልቻልነው እንጂ የሆነ ተግባብተናል። እኔ ገብቶኛል ወይ እሷም ባይገባት እኔ ገብቶኛል። በቃ ስሜቱ so በቃ አዲስ አበባ መጥቼ fight ማድረግ አለብኝ። የጎንደር ምናምን ጉዞዬን እኮ እያረኩ ገና እኮ ገና አውርቻ በቃ እዛ ጎንደር ሆኜ የትም መሄድ አልፈልግም አለች። እኔ እኮ በቃ መኪና ሽጬ ዩኒቨርሲቲዎች ፊት ለፊት ልከፍት ነው። ስህተቴን አውቄዋለሁ። ዩኒቨርሲቲ ፊት ለፊት ባይሆንም ክፍለ ሀገር ይሰራል ብያለሁ። So መኪና ስሸጥ ትልቅ ቤትም መከራየት ይችላሉ። መኪና የምሸጥበት ዋጋ ቀላል ስለማየው ማለት ነው።
ገንዘቡ
የቤት ኪራይ የቸገረው ሰው ስለሆንኩ ማለት ነው። ከዛ ተመለስኩ። ምንድነው ለራሴ የነገርኩት? Okay ይች ልጅ ማግባት አለብኝ። ካገባኋት ደግሞ እምልህ በደንብ ማኖር አለብኝ። Provider ነን እና provide ማድረግ አለብኝ። አሁን ባለው ሁኔታ የቤት ኪራይ ቸግሮኛል። ስለዚህ provide እንዳደረግ እዚሁ በቃ fight። ደሞስ ለምንድነው ሸሽቼ የምሄደው? አለመሳካትን በራሴ ህይወት ምንድን መለማመድ የለብኝም ብዬ ኮስተር ብዬ በቃ ቀረሁ። እሷም መስከረም ምናምን እንግዲህ ነሐሴ ጀምረን ነው እያወራን ያለ ነው፣ እናከብረዋለን። July 24 እያወራን፣ August 24 sorry፣ እያወራን ስምንተኛ ወር ላይ ተብሎ የተመዘገበ ስለሆነ ትገለኛለች ካየችው።
አብሽር።
ስማ ልደቷን ብረሳ ይሻላል።
ሴቶችና ቀን በጣም
አዎ፣
እኛ ደግሞ አንችለውም። አባት ሁለት የረስቼባት አውቃለሁ። ልደት excuse በምህረት ያለው ሰው ነኝ። አሁን ሶስተኛ ከረሳ ትሰይፈኛል።
ሲጨመር
ከክፍለ ሀገር ስለቀረ ግን በዚህ ትክሳት አለ።
በቃ ይካካሳል። እሷ አስቀርታኛለች። ልክ August 24 ማውራት ጀምረን በቃ serious እየሆነ እያደገ ሄደ። ሚያዝያ አካባቢ በመሀል ወንድሜን ማሞት ነበር። በእርግጥ በቃ ይሄ አሁን ስህተቱን ሊያርም የሚችል ከፎቅ እንግዲህ የ50 ሜትር ርቀት የለውም መሬት ያለች አሁን የባምቢስ መውረጃዋን ቤት አገኘናት። ብር እጃችን ላይ ብዙም የለም። የተወሰነ ብር ሰጠናቸው እንዲቆይ፣ training ምናምን ሰጥቼ የነበረ እጄ ላይ የተራረፈ ብር ነበር። እሱን ሰጠው። ቀሪ ግን ልዩነቱን ብር መክፈል አልቻልኩም። ወንድሜ ደግሞ እዚህ ጥቁር አንበሳ surgery አድርጎ ቁጭ ብሏል።
በቃ ጨነቀ። እኔ ደግሞ ያው ሰው መጠየቅ አሁን ወላጅ እናቴ ወንድሜ የምልህ የእናቴ ልጅ በቃ አሞትም ስለሆነ ገብተዋል። ወንድሜ በጣም serious ስለነበረ surgery በቃ የሆነ ነገር ይቸግራቸዋል ብሎ የሚደውሉበት ወቅት ነው። እና brother ምን የሚል ሀሳብ አምጣ ሊያመልጠን በቃ ቤቱ ማለት ነው። በቃ ለምን ከነ mother አንጠይቅም አለኝ። አይ እኔ አልጠይቅም አንተ ጠይቃቸው አልኩት። ደወለ። ያው እሱ ታማሚ ነው፣ privileged ነው። አዎ የላቸውም። በእርግጥ ተበድረውም ነው የላኩልን። እውነት ለመናገር በ2 ወር ምናምን ከፍላቸዋለን ላኩልን አልናቸው። 40 ይሁን 50 ሺህ ብር ላኩልን። የቤት ኪራይ የ4 ወር የቤት ኪራይ ነበር የሚፈልጉት። አንድ 60 ሺህ ብር መሰለኝ ላኩልኝ። እና የፕላስቲክ ወንበር ይዘን እዛ ላይ ፎቅ የነበረንን ወንበር ይዘን ወረድን ታች።
አሪፍ።
በቃ የዳሪክ የንቃት ጉዞ ከነቃ በኋላ ከእንቅልፉ rewarding time የምለው በቃ ዳሪክ ዳሪክ ሆኖ በሚገባው ልክ ጉዞን የጀመረው የመጀመሪያው ያ time ነው።
ዳሪክ ራሱ
ሁለተኛው ግን ኮሮና ከገባ በኋላ ማሽናችን still የሆነ ቤት ተቆልፎበት ነበር ያለው። በጣም እንቸገር ነበር። ያች ተዋቡ አፈላች ነው የምልህ። በቃ መሀል ላይ ቀጥ እያለች እየገፋን ነበረ። ዞር አለ እንደ chain ነገር ነው እና ለመቁላት ማሽኑ እየዞረ ነው እና ዲናሞዋ ደካማ ነው እና 2 ኪሎ አስገብተን እየቆላን የግድ አንድ ሰው መቀመጥ አለበት። እየገፋን እያገዝ መጨረሻ በቃ ቆመች አልኩ። በቃ አፈላች፣ ተዋቡ አፈላች አለች። ነገራችን ላይ የእኛ ታሪክ አሻራ ነች እና አለች፣ ተቀምጣለች፣ ቅርሳችን ነች። ከዛ ማሽን በጣም ያስፈልገን ነበር። Demanding ሆነ በቃ ማሽን እንዳሁኑ አይደለም የሚቆላልህም። አሁን የሚቆሉ እኛን ጨምሮ ድርጅቶች አሉ። የለም ነበረ ብዙ የለም።
የየሀገሩን እንደማለት ነው።
አዎ የየአካባቢ እኛ ከየአካባቢ እያመጣን መቆያ ማሽን ያን ያህል በጀታችንም ገብተዋል። ብዙ ገዝቶ የሚቆላም ሰው አይደለንም እኮ፣ የዕለት ፍጆታችንን ነው። ከዛ ግን በመሀል ምን ሆነ? ያ የተቆለፈበት ትልቁ እያሱ የሰራው commercial ማሽን መውጣት እንዳለበት ምን አይነት time ተፈጠረ? ኮሮና ሲፈጠር እንግዲህ አስብ፣ በቃ ገና መውረዳችን ነው። እዛ ገበያ መጣልን ምናምን እያልን ነው። Flood እየመጣ ነው። ይኸውልህ ፍሪጅ የገዛ ነው፣ በቃ እቃ ያሟላ ነው፣ ራሱ እየሰራ ነው። የእነማዘርን ብር መልሰም ማለት ነው። ከዛ በቃ እንደዛ በምንጓጓበት ወቅት ኮሮና መጣና ተራርቃችሁ ተቀመጡ ምናምን ሲባል የለ አንድ ወንበር ታስቀምጣለህ፣ አንድ ወንበር ትገለብጥና ሰው እንዳይቀመጥበት። ሰው ገበያ መጥቷል። ኮሮና challenge ሊሆን ይችላል። ያስፈራ ነበረ መጀመሪያ አዝማሚያው እኮ ሱቆች ሁሉ አዎ፣ አንዳንድ ካፌዎች ምኖች ሁሉ ተዘግተዋል።
Lockdown ሆኖ ነበር።
ስለዚህ እኛ አልዘጋንም፣ አንድም ቀን አልፈራን። ገባ ሲባልም አልፈራንም፣ እየሰራን ነው still። ከዛ ግን ምንድነው okay ቡና እየቆላን ለምን አንሸጥም? ለመቁላት ደግሞ ቤቱ ምን ፈቀደልን? ማሽኑን ለመትከል የሚያስችል
ቦታ።
ከዛ በፊት ግን ይኸውልህ ማሽኑ እንዴት እንደቀረብ ነግር እግዚአብሔር ብሎ ይልኝ።
እሺ፣ ደስ
በእውነት እኮ ነው የምልህ። አንዳንዴ እግዚአብሔር
የተቆለፈበት ያልከም ማለት ነው።
አዎ፣ ከመቆለፉ በፊት ከችጋሬ መሀል እንግዲህ መሸጥ እንዳለበት ወስኛል። እዚህ መቅረት አለብኝ እንግዲህ እሜቲቱ እዚህ ከዚህ ውጭ የለም ተብሏል።
ሰይፈኝ ተብሏል።
ሰይፈኝ እና እሜቲቱ እዚሁ ናቸው እና በቃ ማሽኑ ተሽጦ ነው ካፌው መከፈት ያለበት የሚል እና ማሽኑ አልሸጥ ብሎን ነው በመሀል ይሄ እድል የመጣው። ግን ማሽኑን የሚገዛ ልጅ ዶክተር መንጌ ይባላል። አወርስ ካፌ ባህር ዳር የነበረው እስከ ቅርብ ጊዜ ድረስ ከአሜሪካ መጥቶ እየሰራ የነበረ አሁን ተዘግቷል። አወርስ ካፌ፣ የአወርስ ካፌ ባለቤት ቡና መቆያ ማሽን ይገዛል ብሎ አንድ ጆሲ የሚባል አምቦ ዩኒቨርሲቲ የተማረ ልጅ ይዞልኝ ይመጣል ዶክተር መንጌ። ከዛ ተስማማን ዋጋ በጣም ደስ አለው። ግን ማሽኑ initially ሲሰራ በእንጨት ነው የተሰራው። በኤሌክትሪክና በእንጨት እንዲሰራ እሳቱን የሚያገኘው ወይም ሙቀቱን የሚያገኘው ከእንጨት፣ ዙሩ ግን በኤሌክትሪክ እና በቃ እገዛዋለሁ አለ።
በኤሌክትሪክ።
ደስ አለኝ። ብር ልስጥ አለኝ ቀብድ። አልፈልግም አልኩት እና እንጨቱ ግን ወደ ሌላ ወደ modern ቴክኖሎጂ ወደ ሲሊንደር እንዲቀየር ፈልጋለሁ አለ። እና እንሂዳ ምን ችግር አለው? እያሱ ጋር ወሰድን። አደሰው እንደ አዲስ ብር ተስማምተን።